ሰላም ጤና ይስጥልኝ። መጋቢ ዘካርያስ ንጉሴ እባላለሁ። በኢትዮጵያ ገነት ቤተ ክርስቲያን ብሔራዊ ጽሕፈት ቤት የሚሽን መምሪያ ኃላፊ በመሆን አገለግላለሁ። የምትሰሙኝ በኢትዮጵያ ገነት ቤተ ክርስቲያን ያላችሁ ቅዱሳንና አገልጋዮች እንዲሁም ደግሞ የኢትዮጵያ ገነት ቤተ ክርስቲያን ወዳጆች በሀገር ውስጥ ከሀገር ውጭ ያላችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። በዚህ ጊዜ ታላቁ ተልእኮና የእኛ ኃላፊነት በሚል ውስን ሀሳቦችን ከእግዚአብሔር ቃል እንድንመለከት እፈልጋለሁ። መነሻ የመጽሐፍ ቅዱስ ክፍል አድርጌ የምጠቀመው ሁላችን የምናውቀው በተለምዶ ታላቁ ተልእኮ ብለን ከምንለው ከማቴዎስ ምዕራፍ 28 ከቁጥር 18 እስከ 20 ያለውን በማንበብ እጀምራለሁ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ይህ ክፍል የሚታወቅ ክፍል ነው። ታላቁ ተልእኮ በመባል ይታወቃል። ብዙዎቻችን ታላቁ ተልእኮ የቤተ ክርስቲያን ተልእኮ ነው ሲባል እናውቃለን። ልክ ነው። ታላቁ ተልእኮ የቤተ ክርስቲያን ተልእኮ ነው። ግን በጣም ወደኛ ይሄንን ሐሳብ ወይ የታላቁ ተልእኮን ሐሳብ ወደኛ በጣም እንድናቀርበው በዚህ ጊዜ እፈልጋለሁ። ታላቁ ተልእኮ የቤተ ክርስቲያን ተልእኮ ነው ሲባል ብዙ ጊዜ ለእኔ ይርቅብኛል። ቤተ ክርስቲያን ተልእኮ ነው ስንል ለሌላ አካል ኃላፊነት የምንሰጥ ይመስለኛል። ከዛ ይልቅ ታላቁ ተልእኮ የኔ ተልእኮ ነው ስንል፣ የኛ ተልእኮ ነው ስንል የተሻለ ይቀርባል። የኛ ስንል እዛ ውስጥ ኃላፊነት እንወስዳለን። የኔ ግን ስንል በጣም ወደኛ ይቀርባል፣ ያንቀናል። ራሳችንን እንድንጠይቅ የተጠያቂነት መንፈስን ውስጣችን ይፈጥራል። ዛሬ በዚህ ጊዜ ለምትሰሙኝ ለሁላችሁ ያለኝ ጸሎት ይሄንን የማቀርበውን ታላቁ ተልእኮና የኛ ኃላፊነት በሚል ርዕስ ውስጥ የሚቀርበውን ይሄንን መልእክት ስትሰሙ በስተመጨረሻ ታላቁ ተልእኮ የኔ ተልእኮ ነው ብላችሁ እንድትነሱ ይሄ ምኞቴም ጸሎቴም ነው። በዚህ ክፍል ላይ ጌታችን ኢየሱስ አሕዛብን ሁሉ ብሎ ሲናገር እንመለከታለን። የታላቁ ተልእኮ ስፋትን ስናይ አሕዛብን ሁሉ፣ ሕዝቦችን ሁሉ የሚደርስ ነው። በግሪኩ ይሄ አሕዛብ ወይ ሕዝቦች ተብሎ የተጠቀሰው ሐሳብ ኤትኔ የሚል የግሪክ ቃልን ነው የሚይዘው። የሚያመለክተው ምንድን ነው ብትሉኝ የተለያዩ ነገዶችን፣ የተለያዩ ቋንቋዎችን፣ የተለያዩ የማህበረሰብ ክፍሎችን የሚያሳይ ነው። ስለዚህ የተሰጠን ታላቁ ተልእኮ በአጥቢያ ቤተክርስቲያናችን ካለ አገልግሎት የሚያልፍ ነው። የተሰጠን ታላቁ ተልእኮ እኛ ካለንበት ራሳችንን ከወሰንነው ከዚህ ከጣራ በላይ ነው። ራያችን የተሰጠን ተልእኮ ሊሆን የሚያስፈልገው ከጣራችን በላይ ከሰማይ በታች ሊሆን ያስፈልጋል። ጌታ ኢየሱስ በሰጠን ልክ ህዝቦችን የሚደርስ፣ ህዝቦች ሁሉ እንዲደረሱ ያለ ልብ፣ ያለ መፈለግ፣ ያለ መሻት ሊኖረን ያስፈልጋል። ስለዚህ እግዚአብሔር ሰው ሁሉ እንዲድን ይፈልጋል። ሰው ሁሉ እንዲድን ይሻል። ለዚህ ነው ይሄንን ታላቁ ተልእኮ የሚባለውን ትእዛዝ የሰጠን፣ ይህንን አደራ የሰጠን። ስለ ታላቁ ተልእኮ ስናስብ፣ ስለ ወንጌል ተልእኮ ስናስብ፣ ስለ mission ስናስብ በተለያየ ነገድ ውስጥ ያሉ፣ በተለያየ ቋንቋ ተናጋሪ የሆኑ የተለያዩ የማህበረሰብ ክፍሎችን ስናስብ እነዚህን ሁሉ የመድረስ ኃላፊነት የቤተ ክርስቲያን የኛ እንደሆነ ስንረዳ ለዛ እንነሳለን። ያልተደረሱ ማህበረሰቦች እንዳሉ ይነገራል። በዓለም ላይ ከ195 አገራት በላይ እንዳሉ ይነገራል። ከነዚህ መሃል ወደ 17,000 የሚደርሱ ማህበረሰቦች አሉ ይባላል። የተለያየ ቋንቋ የሚናገሩ፣ የተለያዩ የተከፋፈሉ ነገዶች፣ የተለያዩ ማህበረሰቦች ወይ ብሔር ብሔረሰቦች እንዳሉ ይነገራል። ከነዚህ 6900 የሚደርሱ ማህበረሰቦች በዓለም ላይ በወንጌል አልተደረሱም ይባላል። ስለ ሀገራችን ስለ ኢትዮጵያም ስናስብ በኢትዮጵያ ውስጥ ካሉ ከ86 በላይ ማህበረሰቦች ወይ ብሔር ብሔረሰቦች መካከል ወደ 27 የሚደርሱት፣ ከዛ በላይ የሚሆኑት በወንጌል እንዳልተደረሱ ይነገራል። እነዚህን የመድረስ ኃላፊነት የኛ ነው፣ የኔ ነው ብለን መነሳት ያስፈልገናል። ስለ mission ወይ ስለ ወንጌል ተልኮ ስንነጋገር mission ወይ የወንጌል ተልኮ ምንድን ነው ብንል ወንጌል ወዳልደረሰው ማህበረሰብ የወንጌል መልእክተኛ በማሰማራት እዚያው በቀል የምትባዛ ቤተ ክርስቲያንን የመትከል አገልግሎት ነው። እንግዲህ በሀገራችን 27 የሚደርሱት ማህበረሰቦች በወንጌል አልተደረሱም ስንል ምን እያልን ነው? ከ2% በታች የወንጌላውያን አማኞች ቁጥር ያለባቸው 27 ማህበረሰቦች አሉ እያልን ነው። ከ2% በላይ ከሆኑ ተደርሰዋል ይባላል። ከ2% በታች ግን ከሆኑ ራሳቸው በራሳቸው ማህበረሰባቸውን መድረስም ለማይችሉ፣ በዛ ያለው የአማኞች ቁጥር ጥቂት ስለሆነ ወደ እነዚህ አልተደረሱም ተብለው ወደሚታወቁ ማህበረሰቦች ሚሽነሪዎች እንላክ፣ 2% እንዲደርሱና ማህበረሰባቸውን የተደረሱት 2% የደረሱ አማኞች ሌሎች ያልተደረሱትን ማህበረሰቦቻቸውን እንዲደርሱ እንዲሆን እናግዛቸው፣ ወደ እነሱ ሚሽነሪዎች እንላክ ተብሎ ይታመናል። ስለዚህ በዚህ ጊዜ ስላልተደረሱ ማህበረሰቦች እንድናስብ እፈልጋለሁ። በሀገራችን ለምሳሌ ከ2% በታች የወንጌላውያን አማኞች ቁጥር ያለባቸው አልተደረሱም የሚባሉትን ስናነሳ የአፋር ሕዝብ አልተደረሰም፣ የሶማሌ ሕዝብ አልተደረሰም፣ የሐረርጌ ኦሮሞ ሕዝብ አልተደረሰም፣ የጅማ ኦሮሞ ሕዝብ አልተደረሰም፣ የከረዩ ኦሮሞ ሕዝብ አልተደረሰም፣ የአመርበና ሕዝብ አልተደረሰም፣ የዳሰነች ሕዝብ አልተደረሰም፣ የሱርሚ ሕዝብ አልተደረሰም፣ የቤንሻንጉል ሕዝብ አልተደረሰም፣ የካሮ ሕዝብ አልተደረሰም፣ የቀቤና ሕዝብ አልተደረሰም፣ የስልጤ ሕዝብ አልተደረሰም፣ የጫራ ሕዝብ አልተደረሰም፣ የናኦ ሕዝብ አልተደረሰም፣ የአርቦሬ ሕዝብ አልተደረሰም፣ የጸማይ ሕዝብ አልተደረሰም፣ የዘይሴ ዘጉላላ ሕዝብ አልተደረሰም፣ የቦረና ሕዝብ አልተደረሰም፣ የአርጎባ ሕዝብ አልተደረሰም፣ የአላባ ሕዝብ አልተደረሰም፣ የትግሬ ሕዝብ አልተደረሰም፣ የአማራ ሕዝብ አልተደረሰም፣ የአገው ሕዝብ አልተደረሰም። በሀገራችን እነዚህ አልተደረሱም ብዬ የጠቀስኳቸው ማህበረሰቦች ከ2% በታች የወንጌላውያን አማኞች ቁጥር ያለባቸው፣ በዛ ያሉ የአማኞች ቁጥር ጥቂት የሆነባቸው፣ እነዚህ ጥቂት አማኞች ደግሞ ማህበረሰባቸውን ሊደርሱ የማይችሉ ናቸው። ወደ እነዚህ ሚስዮናውያንን በመላክ ልንደርሳቸው ያስፈልጋል። እነዚህን የመድረስ ኃላፊነት አደራ በዚህ ዘመን የኛ ነው፣ የኛ ነው። ወደ ኢትዮጵያ ብዙ ሚስዮናውያን ወንጌልን ይዘውልን መጥተው ወንጌል እኛ እጅ ላይ እንዲደርስ ምክንያት ሆነዋል። የኢትዮጵያ ገነት ቤተ ክርስቲያንም የዛሬ 74 ዓመት ስትመሰረት ሳንፍሬድ ማትሰን እና አላኒዛ ማትሰን ከፊንላንድ ሀገር ወደዚህ ምድር መጥተው ነው የኢትዮጵያ ገነት ቤተ ክርስቲያን እንድትደረስ ያደረጉት። በተለያዩ ቤተ እምነቶች ያሉ መመስረታቸውን ስናስብ እንዲመሰርቷቸው ምክንያት የሆኑ ወደ ኢትዮጵያ ምድር የመጡ ብዙ የሚነሱ ሚስዮናውያን አሉ። አንድ ጥያቄ ልጠይቃችሁ። እነዚህ 27 የሚደርሱ ማህበረሰቦች እንዲደረሱ ዛሬም ከኢትዮጵያ ውጪ ያሉ ሚስዮናውያን ከፊንላንድ ሆነ ከሌላ አገር ይምጡ ወይ? ሊመጡ አያስፈልጋቸውም። ወንጌልን የተቀበልን፣ ወንጌል እኛ ጋር የደረሰ፣ ይሄንን የወንጌልን አደራ ልናደርሳቸው ያስፈልገናል። ስላልተደረሱ ማህበረሰቦች ሲነገር ሶስት ነገሮች ይነገራል። ያልተደረሱት አንደኛ ስላልተደረሱ ማህበረሰቦች ስለማናውቅ ነው ይባላል። ለዚህ ነው በሀገራችን በኢትዮጵያም በዓለም ዙሪያ ላይ ስላልተደረሱ ማህበረሰቦች ስናገር ስላልተደረሱ ማህበረሰቦች ማወቅ ያልተደረሱ ማህበረሰቦች እንዲደረሱ ያስችላል ተብሎ ስለሚታመን ነው። በዓለም ላይ 6900 ማህበረሰብ ያልተደረሱ አሉ ስል ቢያንስ ልትጸልዩ ስለምትችሉ ነው። ከዛም ባለፈ ለመድረስ የሚነሳሱ ሚስዮናውያን ቢኖሩ እንዲላኩ ልታግዟቸው እንድትችሉ ነው። እግዚአብሔር በዚህ መልእክት ውስጥ የሚነካችሁ በሀገራችንም ከሀገራችን ውጪ ለሚስዮን ስራም የምትነሱ ደግሞ ራሳችሁን በመስጠት እንድትነሱ ነው። እኛ ኢትዮጵያውያን ወንጌልን ተቀብለናል። ለሌሎች ወንጌል የማድረስ ኃላፊነት አለብን። ጎረቤቶቻችን የሆኑ በዙሪያችን ያሉ አገሮች እኛን ይጠብቁናል። ኤርትራ እኛን ትጠብቀናለች። ወንጌልን ማድረስ ይጠበቅብናል። ጅቡቲ እኛን ትጠብቃለች። ወንጌልን ልናደርስ ያስፈልገናል። ለሱዳን ወንጌልን ማድረስ ይጠበቅብናል። ለደቡብ ሱዳን ወንጌልን ማድረስ ይጠበቅብናል። ስለዚህ ስላልተደረሱ ማህበረሰቦች ሲነገር የሚነገረው የመጀመሪያው ነገር ስላልተደረሱ ማህበረሰቦች ስለማናውቅ ያልተደረሱ ማህበረሰቦች ሊደረሱ አልቻሉም ተብሎ ይነገራል። እኛ አገልጋዮች ስላልተደረሱ ማህበረሰቦች አንናገርም። ለዚህ ነው ስላልተደረሱ ማህበረሰቦች በዚህ ጊዜ መናገር የፈለግኩት። ሁለተኛ፣ ያልተደረሱ ማህበረሰቦች ያልተደረሱት ስለማንጸልይላቸው ነው ይባላል። ስላልተደረሱ ማህበረሰቦች ማወቅ ስላልተደረሱ ማህበረሰቦች ሸክም እንዲያድርብን፣ እንድንማልድላቸው፣ እንድንጸልይላቸው ያስችለናል። ስለዚህ ስላልተደረሱ ማህበረሰቦች የመጸለይ ኃላፊነት የኔ ነው። የምትሰሙኝ ወገኖቼ የእናንተ ነው፣ የሁላችን ነው። ሶስተኛው ያልተደረሱ ማህበረሰቦች ያልተደረሱት ራእይ በማጣት ነው ይባላል። ስላልተደረሱ ማህበረሰቦች ራእይ የለንም፣ የእቅዳችን ክፍል አይደሉም። የዚህ ዓመት እቅዶቻችሁ በኢትዮጵያ ገነት ቤተክርስቲያን ያላችሁ መሪዎች፣ አገልጋዮች እቅዶቻችሁን እንድታዩ ልጠይቃችሁ እወዳለሁ። እቅዳችሁ ውስጥ ያልተደረሰው ማህበረሰብን ለመድረስ ሚሽነሪ መላክ የሚል እቅድ አለበት። በሀገራችን ሆነ ከሀገራችን ውጪ ሚስዮናውያንን ለመላክ መዘጋጀት ያስፈልጋል። እንግዲህ በርዕሴ ውስጥ ታላቁ ተልእኮና የእኛ ኃላፊነት የሚል ሐሳብ ነው እንደነገርኳችሁ ያለው። በዚህ ውስጥ የመጀመሪያው ኃላፊነት መማለድ ነው፣ መጸለይ ነው። ያልተደረሱ ማህበረሰቦች ሊደረሱ የሚችለው ታላቁ ተልእኮ እንደሚገባ በእኛ ዘመን ውጤታማ መሆን የሚችለው መጸለይ ስንችል ነው፣ መማለድ ስንችል ነው። በዚህ ጊዜ በጸሎት ሚስዮናዊ እንድንሆን ልጠይቃችሁ እወዳለሁ። ምክንያቱም በጸሎት በመማለድ በየትኛውም ስፍራ ላይ በሚሰራ የእግዚአብሔር ስራ ላይ አብሮ መቆም ስለሚቻል ነው። በጸሎታችን ከየትኛውም መንገድ ይልቅ የእግዚአብሔርን መንግስት ስራ መስራት የምንችልበት እድል ስላለ ነው። በግላችን መሰዊያ በማማጥ በመማለድ ለአገልጋዮች ላልዳነው ሕዝብ በመጸለይ አብረን መስራት የምንችልበት እድል አለ። ምን እንጸልይ ብትሉኝ የመጀመሪያ መጸለይ ያለብን ብዬ ማምነው ሁሉ በንስሐ በመመለስ እንዲድኑ እንድንጸልይ የእግዚአብሔር ፈቃድ ስለሆነ ይህንን አንደኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 4 ላይ እንመለከታለን። ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ጸሎት እንዲደረግ እመክራለሁ ጳውሎስ ብሏል። ሰዎች ሁሉ እንዲድኑ እውነቱን ወደ ማወቅ እንዲደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ብሎ መልካም ደስ የሚያሰኝ ነው ይላል። ስለዚህ ስለ ሰዎች ሁሉ መዳን መጸለይ አለብን። ከአብ ዘንድ ስበት እንዲመጣላቸው መጸለይ አለብን። ጌታ ኢየሱስ ስበት ከአብ ዘንድ ካልመጣለት በቀር ማንም ወደ እኔ ሊመጣ አይችልም ብለዋል። የመዳን እውቀት ብርሃን እንዲገለጥላቸው ምድር እግዚአብሔርን በማወቅ እንድትሞላ መጸለይ አለብን። አንድ የድሮ መዝሙር አስታውሳለሁ። ምን ይላል? ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ፣ ስለሚጠፉ ወገኖች ልብ ያዝንብሃል ወይ? ለሚጠፉ ተገደ ተግተህ ትጸልያለህ፣ በጽድቅ ተመክተ ወይስ በመፍረድ ላይ ነህ? ሸክም ይሰማሻል ወይ ክርስቲያን እህቴ ሆይ፣ ስለሚጠፉ ወገኖች ልብሽ ያዝንብሻል ወይ? ለሚጠፉ ተገደሽ ተግተሽ ትጸልያለሽ ወይስ በጽድቅሽ ተመክተሽ ወይስ በመፍረድ ላይ ነሽ ይላል። እና በዚህ መዝሙር ይጠይቀናል። ሸክም አለን ወይ? ስለሚጠፉ ትጸልያለህ ወይ? ትጸልያለሽ ወይ ይላል። ለሰዎች ሁሉ መዳን የመጸለይ ኃላፊነት አለብን። ሌላው ጌታ ኢየሱስ ክርስቶስ በሉቃስ 10:2 ላይ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው፣ የመከሩ ጌታ ሰራተኞችን እንዲልክ ለምኑት ብለዋል። ስለዚህ ወደ አልተደረሱ ማህበረሰቦች የሚላኩ የመከሩ ሰራተኞችን እግዚአብሔር እንዲያስነሳ ልንጸልይ ያስፈልጋል። እንዲሁ ደግሞ ጳውሎስ በጻፋቸው መልእክቶች ላይ ጸልዩልኝ ስለ እሱና ስለ አገልጋዮች ብለዋል። ምንድን ነው ጸልዩልኝ ያለው ብንል የወንጌልን ምስጢር በግልጥ እንዲያስታውቅ፣ ከእሱ ጋርም ያሉ ማስታወቅ እንዲችሉ፣ ጌታ ቃሉን እንዲሰጣቸው፣ የቃሉን ደጅ እንዲከፍትላቸው፣ እንዲጸለይላቸው የጸሎት ጥያቄ አቅርበዋል። በኤፌሶን 6:19 ላይ መመልከት ትችላላችሁ። በቆላስይስ ምዕራፍ 4 ቁጥር 3 ላይ ማየት ትችላላችሁ። ስለዚህ ለአገልጋዮች መጸለይ አለብን። ውጤታማ አገልግሎት፣ ፍሬ ያለው አገልግሎት ማገልገል እንዲችሉ መጸለይ አለብን። እንዲሁ ጳውሎስ ሌላ ጸልዩልኝ ያለው የጌታ ቃል እንዲሮጥ ጸልዩልኝ አለ። ቃሉ እንዲከብር ጸልዩልኝ አለ። የወንጌል አገልጋዮች አገልግሎታቸው ተቀባይነት እንዲኖረው ጸልዩ አለ። ይሄንን በሁለተኛ ተሰሎንቄ ምዕራፍ 3 ከ1 እስከ 3 መመልከት ትችላላችሁ። ሮሜ ምዕራፍ 15 ቁጥር 30 ላይ መመልከት ትችላላችሁ። እንዲሁ ደግሞ የወንጌል አገልግሎትን የሚያገለግሉ አገልጋዮች ወንጌልን ከሚቃወሙ ተቃዋሚዎች እንዲጠበቁ ልንጸልይ ያስፈልጋል። ጳውሎስ ስለዚህ ዓላማም ጸልዩልን ብሏል። በሮሜ 15:30፣ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ትመለከታላችሁ። ስለዚህ በጸሎታችሁ ሚስዮናውያን መሆን ትችላላችሁ። ከሚያገለግሉ አገልጋዮች ጋር ማገልገል ትችላላችሁ። ላልዳኑ መማለድ ትችላላችሁ። በዚህ ጊዜ ይህንን ጥሪ አቀርብላችኋለሁ። በመጸለይ አብሮ በ mission ስራ ላይ መሳተፍ ይቻላል። ጆን ዌስሊ ስለ ጸሎት አንድ ነገር ብለዋል። ሰይጣንና አጋንንቱ የጸሎት ምስጢር እንዲገባን አይፈልጉም ብለዋል። ያውም ስለ ክርስቶስ ከምንመሰክረው፣ ቤተ ክርስቲያን ከምናገለግለው በላይ ብለዋል። መጸለያችንን ይፈራሉ ብለዋል። እንዲያውም የቃሉ መሰረት ያለበት እውነተኛ ጸሎት አንድ ሰዓት ከምንጸልይ 24 ሰዓት ሙሉ የእግዚአብሔርን ስራ በመስራት ብንሯሯጥ፣ busy ብንሆን ይመርጣሉ ብሏል። ጸሎት ወሳኝ ነገር ነው። መጽሐፍ ቅዱሳችን ስለ ጸሎት ከፍተኛ ስፍራን ይሰጣል። ጌታ ኢየሱስ ለጸሎት ዋነኛ ሞዴላችንና ምሳሌያችን ነው። ሐዋርያቱ በእነሱ ዘመን የወንጌልን ተልእኮ ሊወጡ የቻሉት ለጸሎት ትልቅ ትኩረት ስለሰጡ ነው። ስለዚህ እኛም በጸሎት ልንተጋ ያስፈልጋል። በአንዳንድ አካባቢዎች ደግሞ የዳኑ አማኞች በእምነት እንዲጸኑ፣ እንዲተከሉ፣ እንዲቆሙ የእኛ የጸሎት ምልጃ ያስፈልጋቸዋል። ጳውሎስ በወንጌል ለደረሳቸው ዘወትር ይጸልይላቸው ነበር። ስለ እነሱ በጸሎት ይጋደል ነበር። ስለዚህ በታላቁ ተልእኮ ውስጥ የኛ ኃላፊነት፣ የመጀመሪያው ኃላፊነት ምንድን ነው ብትሉኝ መጸለይ ነው። ሁለተኛው በታላቁ ተልእኮ ውስጥ የኛ ኃላፊነት ምስክር መሆን ነው። በዚህ ጊዜ እንዴት ወደ ጌታ እንደመጣን እያንዳንዳችን እንድናስብ ፈልጋለሁ። ይሄንን ጣፋጭ ሕይወት የተቋደስነው፣ ይሄንን ጣፋጭ ሕይወት ያገኘነው አንድ ሰው ስለ ክርስቶስ ስለመሰከረልን ነው። ሌሎች እንደዚሁ ሊድኑ የሚችሉበት መንገድ የእኛ ምስክርነት ነው። ምስክር የመሆን ኃላፊነት አለብን። እኛ አማኞች የወንጌል ባላደራዎች ነን። ክርስቲያን ሁሉ የኢየሱስ ክርስቶስ ምስክር ነው። በዚህ ዘመን የምስክርነትን ጉዳይ ለውስን ሰዎች የተውን ይመስለኛል። የመጀመሪያዋ ቤተ ክርስቲያን ግን ምስክር ነበረች። ሐዋርያት ሥራ ምዕራፍ 8 ላይ ሄደን ብንመለከት ምን ይላል? ቁጥር 1 ላይ በዚያ ቀን በኢየሩሳሌም ባለች ቤተ ክርስቲያን ታላቅ ስደት ሆነ ይላል። ሁሉም ከሐዋርያት በቀር ወደ ይሁዳ ወደ ሰማርያ አገሮች ተበታተኑ ይላል። ቁጥር 4 የተበተኑትም ቃሉን እየሰበኩ ዞሩ ይላል። እንግዲህ ዋነኞች የሆኑ ሐዋርያት በኢየሩሳሌም ቆዩ ነው የሚለን። ግን ከሐዋርያቱ ውጪ ያሉ ወደ ይሁዳ ወደ ሰማርያ እንደተበታተኑ ይነግረናል። የተበታተኑትም ቃሉን እየሰበኩ ዞሩ ይለናል። የመጀመሪያዎቹ ሐዋርያት የመጀመሪያዎቹ አማኞች ምስክር ነበሩ። ሐዋርያቱ በኢየሩሳሌም ተቀምጠው፣ እነዚህ ግን የተበተኑ አማኞች ቃሉን እየሰበኩ በይሁዳ በሰማርያ ወንጌልን እንዳደረሱ ይነገራል። ያውም የአንጾኪያ ቤተ ክርስቲያን አመሰራረት ሁኔታ ሲነገር በታወቀ አገልጋይ እንደተመሰረተች አይነግረንም። ብዙዎች እንደሚያምኑት በማይታወቁ አማኞች እንደተመሰረተች ይታሰባል። የመጀመሪያ ቤተ ክርስቲያን አማኞች ምስክር ነበሩ። በእኛ ዘመን ግን የተለያዩ ምክንያቶች፣ ሰበቦች ይሰጣሉ። ምስክርነትን የምስክርነት አገልጋዮች ጉዳይ ብቻ ቤተ ክርስቲያን አድርጋ ያለችበት ጊዜ ነው።
ምስክርነትን የሚሽነሪዎች ጉዳይ፣ የወንጌላውያን ጉዳይ፣ የውስን አገልጋዮች ጉዳይ አድርገን የቆጠርንበት ጊዜ ነው። ግን መጽሐፍ ቅዱሳችን የሚነግረን ከጨለማ ወደሚደነቅ ብርሃን የመጣ ነው የእርሱን በጎነት ለመናገር ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 ይህንን ነው የሚነግረን። ሁላችን የእርሱን በጎነት ለመናገር ተጠርተናል። ምስክርነት የእያንዳንዳችን ኃላፊነት ነው። የቤተ ክርስቲያን እድገት ጥናት የሚያመለክት አንድ ጽሑፍ የሚያሳየው ምንድን ነው? የቤተ ክርስቲያን 80 እስከ 90 እጅ የሚሆነው እድገት የመጣው ወዳጅ ለወዳጁ ባደረገው ምስክርነት ነው። ጓደኛ ለጓደኛው መስክሮ ነው። ቤተሰብ ለቤተሰብ መስክሮ ነው። ስራ ቦታው ላይ ያለ ሰው ስራው ቦታ ላይ ላለ ሰው መስክሮ ነው። ስለዚህ በኢትዮጵያ ውስጥ በዚህ ጊዜ 30 ሚሊዮን የሚጠጋ አማኝ እንዳለ ይነገራል። ይሄ አማኝ ቢያንስ ለአንድ ሰው ቢመሰክር፣ አንድ ሰው ወደ ጌታ ማምጣት ቢቻል በዓመት የሚቀጥለው ዓመት እያንዳንዱ አማኝ ምስክር እንደሆን ተረድቶ ኃላፊነቱን ቢወጣ በሚቀጥለው ዓመት 60 ሚሊዮን እንሆናለን ማለት ነው። በ2 ዓመት ጊዜ 90 ሚሊዮን ልንደርስ እንችላለን። በ3 ዓመት ጊዜ 120 ሚሊዮን ሕዝብን መድረስ ይቻል ይሆናል። ስለዚህ በታላቁ ተልእኮ ውስጥ የኛ ኃላፊነት ምስክር መሆን ነው። ምስክር መሆን ነው። ይሄ ብቻ አይደለም። በምንኖርበት ማህበረሰብ ውስጥ በኑሮ ምስክር መሆን ያስፈልገናል። በቃል ብቻ ሳይሆን ጨውና ብርሃን ሆነን መመላለስ ያስፈልገናል። ምሳሌያዊ ሕይወት አስፈላጊ ነው። ጌታ ኢየሱስ በማቴዎስ ምዕራፍ 5 ቁጥር 14 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ይብራ ብለዋል። ብርሃንነታችን፣ ጨውነታችን በማህበረሰብ ውስጥ ባለ መልካም ሕይወትና አኗኗራችን ሊገለጥ ያስፈልጋል። በቃል የምናቀርበው ምስክርነታችን በኑሯችን በሕይወታችን መታየት ይገባዋል። በምሳሌያዊ ሕይወት፣ በመልካም ግንኙነት፣ በመልካም ስራ፣ በማህበራዊ አገልግሎት ልማት ውስጥ ባለ ተሳትፎ፣ በኑሮ ክርስትና ሕይወታችን ሊገለጥ ያስፈልጋል። ስለ ማህተመ ጋንዲ ሲነገር ምን ይባላል? ማህተመ ጋንዲ ክርስቲያን ቢሆን ኖሮ የህንድ ሕዝብ ሁሉ ክርስቲያን በሆነ ነበር ይባላል። ለምንድን ነው ይሄ የሚባለው? ማህተመ ጋንዲ አንድ ነገር ብሎ ነበር። ክርስቶስ ጥሩ ሰው ነው፣ ተከታዮቹ ግን ጥሩዎች አይደሉም ብሎ ነበር። ምናልባት ማህተመ ጋንዲ በሱ ዘመን ያያቸው ክርስቲያኖች ለሱ የመሰናከል ምክንያት ሆነዋል። ክርስቶስ ጥሩ ሰው ነው፣ ተከታዮቹ ግን ጥሩ ሰዎች አይደሉም ብሎ ለክርስትና ምላሽ እንዳይመልስ የሚያደርገው እንቅፋት ሕይወት ውስጥ ተፈጥሯል። እሱ ድኖ ቢሆን ኖሮ የህንድ ሕዝብ ሁሉ ክርስቲያን በሆነ ነበር ይባላል። የእኛ ሕይወት አኗኗር ሰውን ወይ ወደ ጌታ ያቀርባል ወይ ወደ ጌታ እንዳይመጣ በር ይዘጋበታል። ስለዚህ በኑሯችን ምስክር ልንሆን ያስፈልገናል። ሌላው ማንሳት የምፈልገው የወንጌል ባላደራነታችንን የምንወጣበት መንገድ በዙሪያችን ላሉ እየመሰከርን ታላቁ ተልእኮ ሕዝብን ሁሉ የመድረስ ተልእኮ ስለሆነ ስላልተደረሱ ሰዎች በማሰብ ወዳልተደረሱ ማህበረሰቦች ሚስዮናንን መላክ ያስፈልገናል። ለዚህ የአንጾኪያ ቤተክርስቲያን ምሳሌ ናት። ሐዋርያት ሥራ 13 ከ1 እስከ 3 ብትመለከቱ ለጠራዋቸው ስራ፣ ለለየዋቸው ስራ ጳውሎስና በርናባስን እግዚአብሔር በመንፈሱ ተናገረ፣ ለዩልኝ አለ። የአንጾኪያ ቤተክርስቲያን ለአሕዛብ መድረስ ምክንያት የሆነች ቤተክርስቲያን ናት። ወንጌል ወደ ዓለም ሁሉ እንዲስፋፋ፣ ወደ አውሮፓ እንዲስፋፋ ምክንያት የሆነች ቤተክርስቲያን ናት። ጳውሎስና በርናባስን ለይታ ላከች። እንደዚሁ ዛሬ እኛም ጸጋ ያላቸውን ለሚስዮን አገልግሎት እግዚአብሔር የለያቸውን ለመላክ ፈቃደኛ የሆኑ ዝግጁ የሆኑትን የመላክ ኃላፊነት አለብን። ለዚህ ነው ሮሜ 10 ከ13 እስከ 15 ስንመለከት ካልተላኩ እንዴት ይሰብካሉ ይላል። ያለ ሰባኪ እንዴት ይሰማሉ ይላል። ባልሰሙት እንዴት ያምናሉ ይላል። ካላመኑ እንዴት አድርገው ይጠሩታል ይላል። ስለዚህ በዙሪያችን ላሉ ወንጌልን እየመሰከርን ከዙሪያችን ባሻገር ላሉ ደግሞ የወንጌል መልእክተኞችን የመላክ ለነሱ እግር የመሆን ኃላፊነት አለብን። በገንዘባችን የወንጌል እግር መሆን እንችላለን። ስለነሱ በመጸለይ የወንጌል አገልግሎትን መደገፍ እንችላለን።
ሪክ ዋረን ስለሚባል ሰው በዚች ደቂቃ ውስጥ መናገር እፈልጋለሁ። በሕይወቱ ላይ ትልቅ ለውጥ ያመጣው የአባቱ የጂሚ ንግግር ነው። አባቱ ሊሞትበት ባለው የመጨረሻ ሰዓት ላይ ሪክ ዋረን ምን ይላል? ስለ አባቴ ብዙ ነገር ተረዳው ይላል። በሰመመን ሆኖ አንድ ነገር ይናገር ነበር። አንድ ቀን ከወገቡ በላይ አቅም አግኝቶ ተነስቶ ረጅም ጊዜ ካልጋው ተነስቶ አያውቅም ነበርና ከሞት ጋር እየተጋፈጠ አንድ ሌላ ሰው ለኢየሱስ ላድን፣ አንድ ሌላ ሰው ለኢየሱስ ላድን ይል ነበር። ባለቤቴ ታግላ ጂሚ ምን ሆነሃል ብላ ልታስተኛው ትታገል ነበር። እሱ ግን እየደጋገመ ይህንን ነገር ይናገር ነበር። በዛ ጊዜ ይላል ሪክ ዋረን፣ በጉንጮቼ እንባ እየፈሰሱ እግዚአብሔርን ሳመሰግን አባቴ የመጨረሻ ቃሉን ሰጠኝ ይላል። በላዬ ላይ እጆቹን አኑሮ አንድ ቃል ነገረኝ። አንድ ሌላ ሰው ለኢየሱስ አድን፣ አንድ ተጨማሪ ሰው ለኢየሱስ አድን አለኝ ይላል። ከዛ በኋላ ሪክ ዋረን ሕይወቱን ለጌታ ለኢየሱስ ሰጠ። ሪክ ዋረን የሳልድባርክ ቤተ ክርስቲያን መስራች ነው። በአሜሪካ ሀገር ላይ በአንድ ጉባኤው አሁን ከ25 ሺህ ሕዝብ በላይ የሚሳተፍ ሆኗል። ራሱን ለወንጌል ሰጠ። በዚህም ብዙዎች ዳኑ። በእኛ ሀገር ዓላማ መርህ የሚባል መጽሐፍ ተተርጉሟል። የሱ ዓላማ መርህ ቤተ ክርስቲያን የሚል መጽሐፍቶች ተተርጉመዋል። ዓላማ መርህ በሚለው መጽሐፉ ብቻ በዓለም ላይ ከ30 ሚሊዮን በላይ ኮፒ ተሽጦ ቢሊነር ሆነዋል። ፎርብስ በሚባል በአሜሪካ ሀገር ባለ መጽሔት ላይ 100 ሰዎች በሚጻፉበት ስሙ ተጽፏል። እግዚአብሔር ይህንን ሰው ባረከው። ከዛ 25 ዓመት አጥቢያ ቤተክርስቲያኒቱ ውስጥ ሲያገለግል የከፈለችውን ደሞዝና ጥቅማ ጥቅም መለሰ እግዚአብሔር ከባረከው በረከት። ያም አልበቃ ብሎት ከሚስቱ ጋር ተነጋግሮ ለእኛ እግዚአብሔር ከባረከን በረከት 10% አይበቃም ወይ አለ። 90ውን ለወንጌል ለ mission ብንሰጥስ አለ። ለወንጌል ሰጠ። የአስራትን አስተምሮ ከ10 አንድ ከመስጠት በላይ መስጠት እንደሚቻል በተግባር ያሳየ፣ 90ን ለወንጌል የሰጠ ምሳሌ የሚሆን ሰው ነው። እግዚአብሔር ሲባርከን 20% ም መስጠት እንችላለን። 30% ም፣ 40% ም፣ 50% ም፣ 60% ም ለኑሯችን የሚያስፈልገንን እየተጠቀምን ሌላውን እግዚአብሔር የሰጠኝ ታማኝ ባላደራ አድርጎ ለወንጌል ነው ብለን ለወንጌል ልንሰጥ እንችላለን። ሀብታችን እግዚአብሔር የሰጠን ነው። ባላደራ ነን። ተጠያቂነትም አለብን። እዚህ ትተነው ሳንሄድ በፊት በሰማይ ግን መዝገብ እንድናከማች ላበረታታችሁ እወዳለሁ። ለወንጌል እንድትሰጡ፣ ለ mission እንድትሰጡ፣ ለወንጌል ታማኝ እንድትሆኑ፣ ሚስዮናውያንን ለማሰማራት ለዚህ እንድትነሱ ላበረታታችሁ እወዳለሁ። ጆን ፓይፐር ስለ mission ሲናገር ለ mission ሊኖር ስለሚችል ሶስት ምላሽ ሲናገር አንደኛ ለ mission የሚኖር ምላሽ እምቢ ማለት ነው ይላል። ሁለተኛ እሺ ብሎ መሄድ ነው ይላል። ሶስተኛ እሺ ብሎ ሚስዮናውያንን መላክ ነው ይላል። ስለዚህ ለዚህ ላልተደረሰው ማህበረሰብ እንዲደረስ ለማድረግ ለ mission ምን ትመልሳላችሁ? እሺ ትላላችሁ? በጸሎታችሁ እሺ፣ በመላክ በገንዘባችሁ እሺ ትላላችሁ ወይስ እምቢ ትላላችሁ? በዚህ ጊዜ ታላቁ ተልእኮ እና የእኛ ኃላፊነት ብዬ በመጀመሪያ መጸለይ መማለድ እንደሆነ ተናግሬያለሁ። ሁለተኛ ምስክር መሆን በቃልም በአንደበትም፣ ሶስተኛ በመስጠትም በታላቁ ተልእኮ ውስጥ የእኛን ኃላፊነት መወጣት እንደምንችል ላሳስባችሁ እወዳለሁ። በገንዘባችሁ የወንጌል ባለአደራ እንድትሆኑ አደራ ልል እወዳለሁ። ጋሽ በቀለ ወልደ ኪዳን ክርስትና በአጭር ቃል ሲጠቀልሉት ክርስትና በአጭሩ ኑ፣ ኑሩ፣ ሂዱ ነው ይላሉ። ስለዚህ በዚሁ ሐሳቤ ልጠቀልል እፈልጋለሁ። ክርስትናን እንኑረው፣ ክርስትናን በመሄድ ተልኳችንን እንፈጽምበት። ክብር ለእግዚአብሔር ይሆን። አብረን ጸልየን እንጨርስ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ይህንን መልእክት የሰሙ ሁሉ ልባቸውን እንድትነካ፣ ከትናንት ይልቅ ለታላቁ ተልእኮ በሚመልስ ሕይወት ቀሪ ዘመናቸውን እንዲኖሩ እንድትረዳቸው፣ እኔንም እንድትረዳ፣ እንደ ኢትዮጵያ ገነት ቤተ ክርስቲያን ሕዝባችንን፣ አገልጋዮችህን እግዚአብሔር ሆይ አጥቢያ ቤተ ክርስቲያኖቻችንን፣ ክልሎቻችንን ሁሉ እንደ አንድ ሰው አድርገህ ስለ mission ስለ ወንጌል እንድንኖር እንድታደርገን እለምንሃለሁ። ሁሉ ለአንተ ክብር ይሁን፣ በኢየሱስ ስም አሜን።